አውሮፓውያን የዘመን አቆጣጠር ከ2000 ዓ.ም ጀምሮ ስልጣን ላይ የነበሩ ሲሆን በእነዚህ ዓመታት በፕሬዝዳንትነት እንዲሁም በጠቅላይ ሚኒስትርነት አገልግለዋል። ከጆሴፍ ስታሊን በመቀጠልም ለረጅም ዓመታት ሀገራቸውን ያገለገሉ መሪ በመሆናቸውም ይታወቃሉ። እንደ አውሮፓውያን የዘመን አቆጣጠር በ2020 ህገ መንግስታዊ ማሻሻያ እንዲደረግ በሚል በተካሄደው ብሔራዊ ድምፅ አሰጣጥም ከስራ ዘመናቸው በላይ የስልጣን ጊዜያቸውን አራዝመዋል። ገና እስከ 2036 ዓ.ም ድረስም በስልጣን ላይ የመቆየት እድል እንዳላቸው ይናገራሉ። ቭላዲሚር ፑቲን። ቭላዲሚር ፑቲን እንዴት እዚህ ደረሱ? የዓለም መገናኛ ብዙሃን ትኩረት የሆኑት ፑቲን ከወጣትነት ዘመናቸው አንስቶ በፖለቲካው እንዲሁም በግል ሕይወታቸው የነበራቸውን እንቅስቃሴና ተሳትፎም እንደሚከተለው አቅርበንላችኋል። አብራችሁን ቆዩ። ሰላም ጤና ይስጥልን ክቡራን የቻናል ቤተሰቦች፣ አሁን የምትገኙት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ በዓለማችን ላይ የተከሰቱ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። እናንተም በየጊዜው የምንለቃቸውን የተለያዩ ቪዲዮዎች አንድም ሳያመልጣችሁ ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ሀሳብ አስተያየት ካላችሁ፣ ይህ ይጨመር ይህ ይቀነስ የምትሉት ካለም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብና አስተያየታችሁን ብታደርሱልን ይደርሰናል። ቪዲዮን ከወደዳችሁትም like በማድረግ አሳውቁን። ይህ ቪዲዮ ያስተምራል፣ ይጠቅማል ብላችሁ ካሰባችሁም share በማድረግ ለወዳጅ ዘመዶቻችሁ ያጋሩ። አብራችሁን ቆዩ። የቀድሞ የኬጂቢ ሰላይ የአሁኑ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ማን ናቸው? አንዳንድ የፑቲን ተቺዎች የፑቲን አመለካከት በቀድሞ ሶቪየት ህብረት ዘመን አስተሳሰብ የተቃኘ ነው ይሏቸዋል። ፑቲን የሶቪየት ህብረት እንዳልነበሩና እስከምትፈራረስበት ጊዜ ድረስ ኬጂቢ በተሰኘው የሀገሪቱ የስለላ ተቋም ውስጥ ሰላይ በመሆን ያገለግሉ ነበር። በጣም ቅርብ የሚሏቸው ወዳጆቻቸውና ደጋፊዎቻቸው ጋርም በይፋም ይሁን በሚስጥር ጠበቅ ያለ ወዳጅነት እንደነበራቸው ይነገራል። ፑቲን የፖለቲካ ህይወታቸው የጀመረው በአውሮፓውያኑ 1990ዎቹ ውስጥ ሲሆን በወቅቱም የሴንት ፒተርስበርግ ከተማ ከንቲባ ዋና አማካሪ ነበሩ። ከንቲባው ፑቲን ዩኒቨርሲቲ ሳሉ ህግ አስተምረዋቸዋል። ከንቲባው በ1997 ላይ ኬጂቢን ተክቶ የተቋቋመው ኤፍኤስቢ የተባለው የስለላ ተቋም ኃላፊ ሆነው ክሬምሊን ገቡ። ትንሽ ቆይቶም የሩሲያ ጠቅላይ ሚኒስቴር ተብለው ተሾሙ። በ1999 የቀድሞ የሩሲያው ፕሬዝዳንት ቦሪስ የልሲን ከስልጣናቸው በመልቀቅ ፑቲንን የሩሲያ ተጠባባቂ ፕሬዝዳንት በማድረግ ሾሟቸው። ከዚህ ጊዜ ጀምሮ ታዲያ ቭላዲሚር ፑቲን በስልጣን ቆይቷል። ለሶስተኛ ጊዜ ለፕሬዝዳንትነት ለመወዳደር ሞክረው ያልተሳካላቸው ፑቲን ከ2008 እስከ 2012 ድረስ ደግሞ በድጋሚ ጠቅላይ ሚኒስተር ሆነው አገልግለዋል። 2012 ላይ በተካሄደው ምርጫ ደግሞ 66% ድምፅ በማግኘት ብሔራዊ ምርጫውን አሸንፊያለሁ ቢሉም በርካቶች ግን ምርጫው ተጭበርብሯል ይላሉ። ፑቲን በሶቪየት ህብረት ዘመን የነበረውን ወታደራዊ ፉክክር በድጋሚ በማምጣት ጭምር እንዲሁም ከዚህ በፊት ተከልክሎ የነበረውን የጆሴፍ ስታሊንን ምስል በአደባባይ መስቀል ፈቅደዋል። ሩሲያ የሰራችው የኮቪድ-19 መከላከያ ክትባትም ቢሆን ስያሜው ስፑትኒክ ቪ እንዲሆን የተደረገው ሶቪየት ህብረት በ1957 ላይ ያመጠቀቻቸውን መንኮራኩር ለማስታወስ ነው። ከምዕራቡ ዓለም ጋር የነበራቸው ተቃርኖ ምን ይመስል ነበር? ከቅርብ ዓመታት ወዲህ ከዩክሬን ጋር ገብተውበት የነበረው አለመግባባት እንዲሁም በሶሪያው የእርስ በርስ ጦርነት ፕሬዚዳንት በሽር አልአሳድን በመደገፋቸው ምክንያት የምዕራቡ ዓለም ሀገራት ፑቲንን ይበልጥ በጥርጣሬ እንዲመለከታቸው አድርጓል። ከቀዝቃዛው ጦርነት በኋላ የሩሲያና የምዕራቡ ዓለም ግንኙነት የተገደበና በመጠራጠር ላይ የተመሰረተ ሲሆን የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለፑቲን ያላቸው አድናቆታቸውን በመግለጻቸው ትልቅ መነጋገሪያ ሆኖ እንደነበርም ሁላችንም የምናስታውሰው ጉዳይ ነው። የአሁኑ ፕሬዚዳንት ጆ ባይደን ግን ፑቲን ገዳይ ናቸው ሲሉ ገልጸዋቸዋል። 2021 ላይ በተሰራ አንድ ጥናት መሰረት 48% የሚሆኑ ሩሲያውያን ፑቲን ከ24 በኋላ የአገሪቱ ፕሬዝዳንት ሆነው እንዲያገለግሉ እንደሚፈልጉ ጥናቱ ያመላክታል። ምንም እንኳን በርካታ የምዕራቡ ዓለም መሪዎች ይህንን ያክል ቁጥር ያለው ደጋፊ ማግኘት ቢከብዳቸውም ሩሲያውያን ግን አሁን ካለው ሁኔታ አንጻር የተሻለ አማራጭ የለንም ብለው ሊያስቡ ይችላሉ። ፑቲን አገሪቱ የተረጋጋችና ሰዎች ሰርተው መቀየር የሚችሉባትን ሩሲያ መፍጠር ችለዋል። በስልጣናቸው ወቅትም ከፍተኛ የሆነ መካከለኛ ገቢ ያለው ሕዝብ መፍጠር ችለዋል። ይህም ከሚነሱላቸው በርካታ ስኬቶች ውስጥ ጥቂቶቹ ናቸው። ፑቲንና የሀገር ውስጥ አለመረጋጋት ምን ይመስላሉ የሚለውን ስንመለከት ደግሞ በእድሜ ገፋ ያሉ ሩሲያውያን ከሶቪየት ህብረት ውድቀት በኋላ ፑቲን ምን አይነት ለውጦች እንዳመጡ ስለሚያውቁ በደንብ ይደግፏቸዋል። ነገር ግን ሌላ መሪ አይቶ የማያውቀውና አዲስ እየመጣ ያለው ወጣቱ ትውልድ ለፑቲን ያለው ድጋፍ እምብዛም ነው። 2021 ላይ እንኳን የፑቲን ቀንደኛ ተቺ የሆነው አሌክሲ ናቫልኒ በቁጥጥር ስር መዋሉን ተከትሎ በሺዎች የሚቆጠሩ ሩሲያውያን ወጣቶች በአደባባይ በመውጣት ተቃውሟቸውን አሰምተዋል።
ናቫልኒ የመንግስትን ሙስና በማጋለጥ ፑቲን የሚመሩትን መንግስት የሌቦችና የአጭበርባሪዎች ስብስብ ነው ብሎ በመተቸትም ይታወቃል። ይህንን ተቃውሞ ተከትሎም መንግስት በሺዎች የሚቆጠሩ ዜጎችን በቁጥጥር ስር አውሏል። የሩሲያው ፕሬዝዳንት የቭላዲሚር ፑቲን የልጅነት ጊዜ ምን ይመስል ነበር የሚለውን እንመልከት። ፑቲን አስቸጋሪ የልጅነት ጊዜ እንዳሳለፉ ይነገራል። በልጅነታቸው በሰፈራቸው ከሚገኙ ልጆች ጋር ሁሌም እንደተጣሉ ነበር። ይህንን ተከትሎ ነው ራሳቸውን ለመከላከል በሚል የጁዶ ስፖርትን በልጅነታቸው መማር የጀመሩት። የክሬምሊን ድረገጽ ላይ በሰፈረ አንድ መረጃ መሰረት ፑቲን ገና ታዳጊ ሳሉ ነበር የሶቪየት ህብረት የስለላ ተቋም ውስጥ መስራት ይፈልጉ የነበረው። ከ15 ዓመታት በፊት የሌኒንግራድ ጎዳና አንድ ወርቃማ ሕግ አስተምሮኛል፣ ፍልሚያው የማይቀርልህ ከሆነ የመጀመሪያውን ቡጢ ሰንዝር የሚለው በማለት ፑቲን 2015 ላይ ተናግረው ነበር። የፑቲን የቤተሰብ ሁኔታ ምን ይመስል ነበር? ፑቲን በርካታ ሚሊዮኖችን የሚያንቀሳቅሱ ወዳጆች ያሏቸው ሲሆን ራሳቸውም ቢሆን ቀላል የማይባል ሀብት እንዳላቸው ይነገራል። ነገር ግን የቤተሰባቸውና የራሳቸውን ገንዘብ ነክ የሆኑ ጉዳዮች በከባድ ሚስጥር ነው የሚይዙት። ፑቲንና ባለቤታቸው ሊዩድሚላ ከ30 ዓመታት ትዳር በኋላ የተፋቱ ሲሆን ሊዩድሚላ በስራ ፍቅር የሰከረ ሰው ነው ስትል ፑቲንን ገልጻቸው ነበር። ሮይተርስ የዜና ወኪል እንደሚለው ከሆነ የፑቲን ሴት ልጅ የሆነችው ካታሪና በሞስኮ ስቴት ዩኒቨርሲቲ በከፍተኛ ኃላፊነት ቦታ ላይ ትገኛለች። ሩሲያ ውስጥ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም በርካቶች በተደጋጋሚ የሚገልጹ ሲሆን የሀገሪቱ መገናኛ ብዙሃን ግን እዚህ ግባ የሚባል የሕዝቡን ጥያቄዎች የሚያስተጋቡ ዘገባዎችን ሲሰሩ አይስተዋሉም። አሁን ሩሲያ ዩክሬንን መውረሯን ተከትሎ አብዛኛው ሩሲያዊ ምን ያስባል የሚለውን ለበርካቶች ግልጽ አይደለም። ነገር ግን ህዝቡ ደገፈውም አልደገፈውም ወረራው ተጀምሯል። አሁን አይኖች ወደ ቭላዲሚር ፑቲን ሆነዋል። ቭላዲሚር ፑቲን የተወሰነ ተቃዋሚ ብዙ ደጋፊ ኑሯቸው የአውሮፓ ሀገራት የሚጥሏቸው እንጂ ለሀገራቸው ያላቸው ፍቅር ግን እንዲህ በቀላሉ የሚገለጽ አይደለም። ደገፏቸውም አልደገፏቸውም ፕሬዚዳንት ፑቲን የሩሲያ የኑክሌር ኃይል በተጠንቀቅ እንዲቆም አዘዙ የሚለው መረጃ በእርግጥም በዓለማችን ላይ እየተሰራጨ ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሀገራቸው ሰራዊት የኑክሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም አዘዙ ይላል ዘገባው። ፕሬዚዳንት ፑቲን የሀገራቸው የመከላከያ ሚኒስቴር ሰርጌይ ሾይጉን ጨምሮ ለከፍተኛ ወታደራዊ ባለስልጣናት እንደተናገሩት ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ሕጋዊ ማዕቀብ መጣላቸውን ተናግረዋል። ፕሬዚዳንቱ ይህንን ትዕዛዝ ያስተላለፉት የኔቶ አባል ሀገራት በሩሲያ ላይ ጠብ ጫሪ መግለጫዎችን እያወጡ ነው በማለት ሞስኮ ከከሰሰች በኋላ ነው። ፑቲን አገራቸው የኒውክሌር ጦር መሳሪያ ልትጠቀም እንደምትችል በተዘዋዋሪ ሲናገሩ የቆዩ ሲሆን ባለፈው ሳምንት ባደረጉት ንግግር ደግሞ ማንም ሊያስቆመን ቢሞክር የሚሰጠው ምላሽ በታሪክ ታይቶ የማይታወቅ ይሆናል ሲሉ ዛቻ መሰል ማስፈራሪያቸውን ሰጥተው ነበር። አሁን ፕሬዚዳንቱ ለሀገራቸው ጦር ሰራዊት የኒውክሌር ኃይል ያስተላለፉት የተጠንቀቅ ትዕዛዝ አስገዳጅ ሁኔታ ቢከሰት በፍጥነት እርምጃ ለመውሰድ የሚያስችል ነው ተብሏል። ቢሆንም ግን አሁን ባለው ሁኔታ በሩሲያ በኩል የኒውክሌር ጦር መሳሪያን ለመጠቀም ፍላጎት አለ ለማለት እንዳልሆነም እየተነገረ ይገኛል። ሩሲያ በዓለም ላይ ካሉ ሀገራት ሁሉ ከፍተኛ መጠን ያለው የኒውክሌር አረር ያላት ሲሆን የኔቶ አባል ሀገራት በአንድ ላይ ሩሲያን ሊያወድም የሚችል የኒውክሌር አቅም እንደሌላቸውም ይነገራል። አሁን ፑቲን ለሰራዊታቸው ያስተላለፉት ትዕዛዝ ዓላማ የኔቶ አባል ሀገራት ለዩክሬን የሚሰጡትን ድጋፍ እንዲያቆሙ ፍርሃት ለመፍጠርና ሩሲያ ያላትን ኃይል የት ድረስ ልትጠቀሙ እንደምትችል ለማሳየት እንደሆነ ተንታኞች እየገለጹ ይገኛሉ። ያም ሆነ ይህ ግን የቀድሞ የኬጂቢ ሰላይ የአሁኑ የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን አይበገሬ ይመስላሉ፣ እጅ አይሰጡም። ነገር ግን ጦርነት ለዓለማችን ጠንቅ ነውና ፈጣሪ አምላካችን እግዚአብሔር ሰላሙን ለዓለማችን እንዲያመጣላት ለሀገራችንም መረጋጋት ይሰጥልን ዘንድ መጸለይ ይጠበቅብናል። ክቡራን ተመልካቾቼ፣ በዛሬው ዕለት ስለ ቀድሞ የኬጂቢ ሰላይ ስለ አሁኑ የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ያጠናቀርኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየታችሁን ደግሞ በሀሳብ መስጫ ሳጥን ውስጥ በመግባት ብታሰፍሩልን ያሉብንን ጉድለቶች ለመሙላት ማስተካከል ያሉብንንም ችግሮች ለማወቅ ይጠቅመናልና ሀሳብ አስተያየታችሁን ታሰፍሩልን በእጅጉ ትጠቅሙናላችሁና ሀሳብ አስተያየታችሁን አስፍሩልን። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን።